ጠቃሚ የጥናትና ምርምር ስራዎችን ሰርቶ ለተቋማት አስረክቧል። በርካታ ተቋማትም በተሰራላቸው የምርምር ወረቀቶች ተጨባጭ ለውጥ ማስመዝገብ ችለዋል። ዛሬም የማህበረሰቡን ችግር እየፈተሸና የተቋማትን ክፍተቶች እየለየ ያጠናል፣ ይመራመራል። የጥናት ውጤቶችንም ለሕዝብ ይፋ ያደርጋል። የኦሮሚያ ስቴት ዩኒቨርሲቲ።
ኦሮሚያ ስቴት ዩኒቨርሲቲ ላለፉት ምናልባትም ጥቂት ለማይባሉ ዓመታት ኮሌጅ ከነበረበት ጊዜ ጀምሮ የተለያዩ አመታዊ አገር አቀፍ የ research ሲምፖዚየሞችን ሲያደርግ ቆይቷል። እስከ አምና ድረስ ዘጠነኛውን አገር አቀፍ ሲምፖዚየም አካሂዶ ነበር። ዘንድሮ ደግሞ 10ኛውን አገር አቀፍና አንደኛውን ዓለም አቀፍ የ research ሲምፖዚየም ነው ያካሄድነው።
አጠቃላይ የኦሮሚያ ስቴት ዩኒቨርሲቲ በትምህርትና በስልጠና እንዲሁም ደግሞ በጥናቶች ላይ ሰፊ ስራ እየሰራ ነው ያለው። በዚህም ሰፊ ስራ community ውን ተጠቃሚ የሚያደርግ፣ አጠቃላይ ማህበረሰቡን በትምህርቱም ከፍተኛ ለውጥ እያመጣ ያለ ትልቅ ተቋም ነው። ዛሬ የአጠቃላይ የ research conference ነበር ሲካሄድ የነበረው። በዚህ research conference ብዙ researcher ኦች፣ ብዙ ባለሙያዎች ከሀገር ውስጥም ከሀገር ውጭም የታደሙበት ነው።
ዩኒቨርሲቲው የተሰጠው ተልእኮ በወሳኝነት የሲቪል ሰርቪሱን ብቃት፣ የአመራርና የሰው ኃይል ብቃቱን ማረጋገጥ፣ ማሻሻል ላይ ትኩረት ያደረገ ነው። ይህን ብቃት የማሳደግ፣ ምዘናዎች የማድረግ መሰል ነገሮችን እንዲሰራ የተቋቋመ ነው እና እዚህ ላይ ትኩረት አድርጎ ጥናቶች እያካሄደ ወይም ደግሞ የተካሄዱ ጥናቶችን ይፋ በማድረግ፣ ተቋማት ደግሞ የዚህን ጥናት እዚህ ጋር የሚቀርቡ ኮንፈረንሶች ላይ የሚቀርቡ ጥናቶችን በ proceeding የሚታተሙ አሉ። እነሱን እየወሰዱ የዕለት ተዕለት ተግባራቸው ውስጥ የእቅድ አካል አድርገው እንዲጠቀሙ ለማድረግ ሙከራ እያደረገ ነው።
የኦሮሚያ ስቴት ዩኒቨርሲቲ በጥናትና ምርምር የተሻለ ስራ ይሰራል። በአሁኑ በተለይ ከጊዜ ወደ ጊዜ እያሻሻለ መጥቷል። ጥናቶችን የሚያደርገው ከመንግስት ተቋማት ጋር ሆኖ ነው። በተግባር ጥናት ማድረግ ብቻ ሳይሆን በማማከርም የጥናት ውጤቶችን ወደ ክልል መስሪያ ቤቶች በመውሰድ የክልሎችን አቅም በመገንባት፣ ክፍተቶችን በማጥናት፣ በመለየት፣ መፍትሄዎቻቸውን በማሳየት ክልሎች የራሳቸውን ችግሮች አውቀው መፍትሄ እንዲሰጡ የማብቃት ስራም ስለሚሰራ የተሻለ ስራ እየሰራ እንደሆነ ይገባኛል።
ዩኒቨርሲቲው አገልግሎት ሰጪ ተቋማትን ማዘመን፣ ቀልጣፋና ተደራሽነት ያለው አገልግሎት ለሁሉም፣ የሰው ሀብት ልማትን ማሳደግና ብቃት ያለው ፈጻሚ አካላትን መፍጠር በሚሉ አራት አበይት ጉዳዮች ዙሪያ በሀገር ውስጥ ምሁራንና በውጭ ተመራማሪዎች የጥናት ወረቀቶችን ለባለድርሻ አካላት እንዲቀርቡ አድርጓል።
ኮሌጅ ከነበረበት ጊዜ ጀምሮ የተለያዩ አመታዊ አገር አቀፍ የ research ሲምፖዚየሞችን ሲያደርግ ቆይቷል። እስከ አምና ድረስ ዘጠነኛውን አገር አቀፍ ሲምፖዚየም አካሂዶ ነበር። ዘንድሮ ደግሞ 10ኛውን አገር አቀፍና አንደኛውን ዓለም አቀፍ የ research ሲምፖዚየም ነው ያካሄድነው።
የ reform tool ኦች ላይ፣ የለውጥ አመራር ላይ፣ የለውጥ አመራርና ቴክኖሎጂን አያይዞ የቀረቡ ጠቃሚ የሆኑ ለ practitioner ኦች ወይም ለፖሊሲ ለሚያዘጋጁ፣ ይህንን ስራ ወደ ተግባር የሚቀይሩ ለተመራማሪዎች ሁሉ ጥሩ ግብዓት የሚሆን የጥናትና ምርምር ጽሁፎች ቀርበዋል።
እንደሚታወቀው ከአንድ ወርና ከዛ በላይ ጊዜ ነው አየር ላይ ያቆየነው ማስታወቂያውን አውጥተን። So ከቀረቡት ብዙ ወረቀቶች እነዚህ 20ዎቹ ይመጥናሉ ብለን ነው የመረጥናቸው። ስንመርጥ የራሱ criteria ዎች አሉት። Scientific መሆኑ ብቻ ሳይሆን ከ thematic area ችን ጋር ምን ያክል ግንኙነት አለው፣ ምን ያክልስ ወደ ተግባር ሊቀየር ይችላል የሚለውን እንደ criteria ስላየን እዚህ የቀረቡ paper ኦች በሙሉ በጣም ጠቃሚዎች ናቸው።
የመጣሁት ከኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ እዚህ ጥናትና ምርምር ለማቅረብ ተጋብዤ ነው። ያቀረብኩትም ርዕስ የክልሎች የተሰጣቸው ስልጣን ራስን በራስ የማስተዳደርና ራሳቸውን በራሳቸው የማስተዳደር፣ በክልላቸው የራሳቸው ፖሊሲ አውጥተው የመተግበር ስልጣንና በፌዴራል መንግስት ፖሊሲ ውስጥ ደግሞ የመሳተፍ ስልጣን ምን ይመስላል የሚለውን በማጥናት ነው ያቀረብኩት።
ላለፉት 20ና 25 ዓመታት በዚህ ሀገር ላይ የሲቪል ሰርቪስ ሪፎርም ብለን በርካታ የለውጥ ሙከራዎች አድርገናል።
እነዚህ ሙከራዎች ለምንድን ነው ያልተሳኩት? ለምንድን ነው የፈለግነውን ውጤት ያላገኘነው? ዛሬም በአገልግሎት አሰጣጥ ለምንድን ነው የምንቸገረው የሚል መነሻ በማድረግ theory ዎችን መሰረት በማድረግ ያጠኑት ጥናት ነው።
ሲምፖዚየሙ ጥሩ ነው። ብዙ ነገር ተመልክቻለሁኝ። ኦሮሚያ እስከ ዛሬ ድረስ በሰራተኞች ላይ እና በአመራሮች ላይ የሰራው ስራዎች አይቻቸዋለሁ። ቆንጆ ናቸው፣ ጥሩ ናቸው።
የኦሮሚያ ስቴት ዩኒቨርሲቲ ለዓመታት የገነባውንና ከውጭ ሀገራት ጋር ያዳበረውን መልካም ግንኙነት ተጠቅሞ የጥናትና ምርምር ስራዎቹን ዓለም አቀፍ መንፈስ እንዲኖራቸው አድርጓል። በዚህም ተሳታፊ የነበሩ አካላት ከሀገር አልፎ በዓለም አቀፍ ደረጃ ያሉ ተሞክሮዎችን እንዲቀስሙም አስችሏቸዋል።
በዓለም አቀፍ ደረጃ research የሚሰሩ ሰዎችን እዚህ ስንጋብዝ ወይንም ልምድ ያላቸው ሰዎችን እዚህ ስንጋብዝ እነሱ ይዘው የሚመጡት topic አስፈላጊነቱ እንዳለ ሆኖ ከነሱ አቀራረብ፣ ከነሱ approach፣ ከነሱ እውቀት ደግሞ የኛ researcher ኦች፣ ተሳታፊ ሆኖ የሚያዳምጡ ምሁራኖቻችን እውቀታቸውና ዓለም አቀፋዊነታቸው ይጨምራል ማለት ነው።
ዩኒቨርሲቲያችን ዩኒቨርሲቲ ከሆነ ወዲህ ብዙ የትብብር ስራዎችን አገር አቀፍም ዓለም አቀፍም የሆኑ ስራዎችን እየሰራ ነው የሚገኘው። ከነዚህ ውስጥ ለምሳሌ አሁን የተደረገው research seminar international research seminar ወይ ደግሞ ዓለም አቀፋዊ ነው ማለት ነው። ይህንን ዓለም አቀፋዊ የሚያደርገው አንዱ ጉዳይ ዓለም አቀፍ የሆኑት ወይ ደግሞ ከኛ ሀገር ውጪ የሆኑ researcher ኦች መሳተፋቸውን ነው የሚያሳይ።
እንግዲህ እንደምታውቀው ከዚህ በፊት 9 ጊዜ የ annual የሆነ የሀገር አቀፍ የሆነ የ research ሲምፖዚየሞችን አካሂደናል። የዛን ጊዜ ብዙዎቹ የጥናትና ምርምር issue ዎች በእኛው ሀገር ባሉ ጉዳዮች ላይና ችግሮች ላይ ያጠነጠኑ ናቸው። በዚህ ዓመት የመጀመሪያውን የ international የ research symposium ስናካሄድ የዓለም አቀፍ experience ን ለማየት ሞክረናል። ለየት የሚያደርገው ይሄ ነው።
ዓለማችን ብዙ ውስብስብ የሆኑ ችግሮች ያሉባት እንዲሁም ደግሞ በጣም አስደሳች የሆነ እድል ያለባት ከመሆኑ አንጻር ችግሮቹን በተለይ ደግሞ ለመፍታት ጥናት ያስፈልጋል፣ እውቀት ያስፈልጋል፣ አዳዲስ እይታዎችና ምልከታዎችን ይፈልጋል። ለዚህም ደግሞ በሀገር ውስጥ ብቻ ታጥረን የምንቆይ ባለመሆናችን ዓለም አቀፍ ሁኔታዎችን፣ ዓለም አቀፍ ባለሙያዎችና አጥኚዎችን በማሳተፍ አካባቢያችን ላይ በተጨባጭ ያሉትን ችግሮችን በማወቅ ለእነሱ መፍትሄ ማስቀመጥ በጣም አስፈላጊና ጠቃሚ ነው።
የእኛን ሀገር ጉዳይ ብቻ የምናይ ሳይሆን ከኛ ቀደም ብለው የሄዱ ሀገሮች የሚያካፍሉትን ልምድና ያላቸውን እውቀት ተሞክሮ በመቀመር እኛ ከምንፈልገው ለውጥ ጋር አጣምረን የተሻለ ለውጥ ማምጣት እንድንችል የሚረዱን የሆኑ ወረቀቶች ናቸው የሚቀርቡ። ስለዚህ international ስናደርገው የተሻለ ከኛም ልምድ ውጭ የሆኑ ልምዶችን መቅሰምና አንድ ላይ አጠናቅሮ ለመሄድ የሚጠቅም ነው።
በዕለቱ ከቀረቡት የጥናትና ምርምር ወረቀቶች አንዱ በኢትዮጵያ የቻይና አምባሳደር የቀረበው ሲሆን፣ በቻይና የሚገኙ የመንግስት ሰራተኞች የሀገሪቷን ሕግና ስርዓት ከማስከበር አንጻር ከፍተኛ ሚና እንደነበራቸውና አገልግሎት አሰጣጥ ላይ የዘመኑ በመሆናቸው ለዛሬዋ የቻይና ፈጣን እድገት ትልቅ አበርክቶ እንደነበራቸው ማሳያ የቀረበበት ነው።
በቻይና እድገት ውስጥ public servant ኡ የነበረውን role የሚያሳይ የቀረበው ወረቀት በጣም ትምህርት የምንወስድበት ወረቀት ነው። ከሌላም ከአፍሪካ ሀገሮች context ም international paper የቀረበው፣ ሌሎቹም ከኛ ሀገራችን ምሁራን ከተለያዩ ዩኒቨርሲቲ ስለሆነ የተሳተፉት፣ ከዚህ ሲምፖዚየም ክልላችንም ይሁን አገራችን ምሁራኖቻችን፣ policy maker ኦች ብዙ ይጠቀማሉ የሚል እምነት አለን።
ለአሁኗ ለደረሰችበት ቻይና አንዱ ትልቅ role የተጫወቱት፣ ሚና የተጫወቱት የመንግስት ሰራተኞች ናቸው። እነሱ እንዴት ነው ይሄን እዚህ ላይ የደረሱት የሚለውን በጣም ሰፊ የሆነ ልምድ፣ ሰፊ የሆነ ከኛም ሀገር መነሻ አድርጎ ከነሱ ሀገር መነሻ አድርጎ እንዳያችሁት የጠቅላይ ሚኒስትራችንን መጽሐፍን ሁሉ እስከ መጥቀስ ደርሶ ማለት ነው። ያንን ያለንንም ለኛ በማሳየትና የነሱንም ደግሞ ልምድ በማካፈል ቀጣይ አብረን እንዴት እንደምንሰራ አሳይቶናል።
ልማትን በማፋጠን ብልጽግናን ለማረጋገጥ ከቻይና ብዙ መማር ይችላሉ። ምክንያቱም በታሪክም ተመሳሳይነት አላቸው፣ በሕዝብ ባህልም ተመሳሳይነት አላቸው፣ በመንግስታት እይታም ከሞላ ጎደል ተመሳሳይነት ስላላቸው እነዚህ ሁለት ሀገራት አንዱ ከሌላው መማር ይችላል። ቻይና ደግሞ ቀደም ብላ ስለሄደችና በዓለም በአሁኑ ጊዜ በ GDP በዓለም ሁለተኛዋ ሀገር ናት።
እዚህ ኢትዮጵያ ከዚህ ብዙ መማር ትችላለች፣ ውጤታማ የሆነ ልማትና ብልጽግና ማረጋገጥ ይቻላል የሚል ነው።
ሁሉም የየራሳቸውን experience እና ልምድ ተሞክሮ ማቅረብ ችለዋል። እንዲሁም ደግሞ ጥናታቸውን ማቅረብ ችለዋል። በዚህም ከኛ ጋር ያለው ሁኔታ ለማነጻጸርና ልምድ ከነሱም ለመውሰድ እነሱም ከኛ ደግሞ የሚያዩት ነገር ካለ ሊያዩ እንዲችሉ እድል ፈጥሯል። ስለዚህ ይህ ኮንፈረንስ እጅግ በጣም productive ውጤታማ የሆነ ኮንፈረንስ ነው ብለን መውሰድ እንችላለን።
Internationally የተደረገው የኦሮሚያ State symposium ትልቅ ትርጉም አለው ብዬ ነው የምወስደው።
በአፍሪካ ህብረት አባላት በኩል የቀረበው ጥናት ጥሩ ልምድ የተገኘበትና ኢትዮጵያ አልፎ በሌሎችም የአፍሪካ ሀገራት ቢተገበር አዋጭነቱ ከፍ ያለ ነውም ተብሏል።
We had different presenters and mine was about
የተለያዩ አቅራቢዎች ነበሩ። እኔ ትኩረት ያደረግኩት የመንግስትን ፖሊሲ ለመተግበር የሚያስችሉ ሀሳቦች ላይ ነው። መንግስት ምን ይፈልጋል የሚለውን በመለየት አካታች በሆነና ኢትዮጵያ ውስጥ ያሉ ሁሉንም ብሔር ብሔረሰቦች ባሳተፈ መልኩ እኩል ተጠቃሚነት የሚረጋገጥበትን መንገድ ነው ያሳየሁት። ምክንያቱም ኢትዮጵያ የአፍሪካ ዲፕሎማቶች መቀመጫ ነች። ስለዚህ መላው አፍሪካን በሚወክል መልኩ ነው እኛ እየኖርን ያለነው።
Communities, African communities within Ethiopia.
ከአፍሪካ ህብረት የቀረበው በብዙ አፍሪካ ሀገሮችና እንዲሁም ኢትዮጵያ ውስጥም ያለውን experience አንስቷል። በተለይ የእንግሊዝን experience አንስቷል። እንግሊዝ ጠንካራ የሆነ civil service ያላት ሀገር ናት። ጠንካራ የ human resource policy ያላቸው ናቸው። በቴክኖሎጂ የተደገፉ ናቸው። በጣም ጠንካራ ያለ accountability system ያለበት የ civil service ስርዓት የተዘረጋበት ሀገር ነው። ያንን ጉዳይ በደንብ አንስቶት በደንብ አድርገን እውቀት እና የእውቀት ሽግግር የ experience sharing አግኝተንበታል።
ዩኒቨርሲቲው በተለይ ኦሮሚያ ስቴት ዩኒቨርሲቲ እጅግ በጣም ድንቅ ስራ እየሰራ ነው ያለው። እንዲህ አይነት ጥናቶችን ለራሱም በማድረግ በየቦታ የተደረጉትን ደግሞ በሀገር ውስጥም በውጭም ያለውን ሁኔታ ደግሞ እያመጣ እንዲህ በሲምፖዚየም በኮንፈረንስ ልምድ በማቀያየር በመቻሉ ትልቅ እድል ነው የሚፈጥረው። ይሄ ቀጣይ መሆን መቻል አለበት።
There will be collaboration. They will be working together on some vital projects.
ይህ ግንኙነታችን ለጋራ ትብብር ስራ ይጠቅመናል። የተለያዩ ፕሮጀክቶችን በጋራ ለማቀድና በጋራ ለመተግበር የእውቀት ሽግግር ለማድረግም እንጠቀምበታለን። ከሁሉ በላይ የመንግስትን ፖሊሲ ለማስፈጸም ለእድገትና ብልጽግናም እናውለዋለን።
Or apply the vision that he wants to do.
እንደ researcher የተለያዩ የቀረቡ ጥናቶችንም ውጤቶቻቸውን በማየት አንዳንድ አዳዲስ ነገሮች አግኝቻለሁ። በተጨማሪም ዓለም አቀፍ ወይም ደግሞ ከቻይና ከአፍሪካ ዩኒየን የመጡ ሰዎች ያቀረቡትንም የተለያዩ ሀገሮች ልምድ ለማግኘት ችያለሁ።
ብዙ ልምዶች የእኛ researcher ኦች ወይ ደግሞ ተመራማሪዎች እና መምህራን ያገኙበት መድረክ ነበር እና ይሄ እንዲህ አይነት ስራ በኤዥያ በቻይና ብቻ ሳይሆን ዓለም አቀፍ ለምሳሌ ወደ አሜሪካ፣ ወደ አውሮፓ፣ ወደ ሌሎችም ሀገራት ዩኒቨርሲቲያችንን የማስተዋወቅ አብሮ የመስራት ስራዎችን በሰፊው እየሰራን እንገኛለን።
የሀገራችን ጥቅም ከመጠበቅ አንጻር እዚህ ጋው የተማርኩት ነገር በጣም ትልቅ ነው። ስለዚህ ጋምቤላ ተመሳሳይ ስራ ስለሆነ እዚህ ያለው almost እዛ ያለው almost እዚህ ጋር የተሰራ ያለው ጋምቤላ የሌለው ነገር አለ። So ያው ደግሞ እዚህ ጋር የነበረው ወደ ጋምቤላ መውሰድ ከዚህ በኋላ የኛ ተግባር ይሆናል ማለት ነው።
የኦሮሚያ ስቴት ዩኒቨርሲቲ ይህን መሰል ዓለም አቀፋዊ ይዘት ያላቸውን ሲምፖዚየሞች ሲያካሂድና እንግዶቹን ሲጋብዝ ከሳይንሳዊ ምርምሩ ባሻገር እንደ ሀገር፣ እንደ ክልልና እንደ ዩኒቨርሲቲ የተሰሩ ስራዎችን እንዲሁም የሀገራችንን ባህልና ታሪክ ጭምር ያስተዋውቅበታል።
ከ scientific research ኡ ጎን ለጎን የአገሪቷ ያላትን እምቅ ሀብት በጣም ነው የተደነቁት። በተለይ ከሀይቁም አንጻር እንደገና እዚህ አካባቢ ያለው ግቢያችን ውስጥ ያለውንም plantation ን አይተው እንግዲህ ኢትዮጵያ ምን አይነት ሀገር እንደሆነች አስቀድመውም ቢያውቁ ግን የተሻለ እውቀትን የበለጠ ከሳቸው ጋር የነበሩት ደግሞ ከዚህ በፊት እንደዚህ አይነት እድል ያላገኙ ሰዎች ስለ ሀገራችን የማወቅ፣ ሀገራችን እቺ ብቻ ናት ለማለት አይደለም፣ ግን at least የድርሻውን contribute አድርጓልና ከአፍሪካ ህብረትም ከአፍሪካ የመጡ ወገኖቻችንም በጣም በባህላዊ ነገሩም በጣም ደስተኞች ናቸውና የጎንዮሽ የተጓዳኝ ጥቅሙም በጣም ጠቃሚ ነው ማለት ነው።
በየትኛውም አገር የእውቀት ሽግግር ውስጥ በአንድ መንገድ ብቻ አይደለም የእውቀት ሽግግር የሚኖረው። ከነሱ የምንወስዳቸው ነገሮች አሉ፣ ከኛ የምንወስዳቸው ነገሮች አሉ።
አሁን እንዳየሽው የ research ን symposium ስንጀምር፣ የ research ን symposium ስንከፍት እንኳን በሽማግሌዎች ምርቃትና ባርኮት ነው የጀመርነው። ይሄ ትልቅ experience ነው ለነሱ።
እንደ ኦሮሚያ ስቴት ዩኒቨርሲቲም፣ እንደ ኦሮሞ ሕዝብም፣ እንደ ኢትዮጵያዊም really ብዙ ነገር ከኛ ተምሮ እንደሄዱ፣ እንደ ምርምር ስታዩ ብዙ ማለት እንደዚህ አይነት ምርምር መድረክ ይኖራል ብሎ ብዙ expect አያደርጉም። በተለይ በዚህ በባቱ ከተማ በኦሮሚያ ስቴት ዩኒቨርሲቲ እና ብዙ ተደንቋል ማለት ነው። የቀረቡ ምርምሮችን ሲያዩ፣ የመጡ ሰዎችን ሲያዩ።
Yes, I was here last time. I visited Oromia State University. I brought
የኦሮሚያ ስቴት ዩኒቨርሲቲን ከዚህ ቀደም አውቀዋለሁ። ዩኒቨርሲቲው ከኤስቶኒያ ዩኒቨርሲቲ ጋር በጋራ ይሰራል። እኔም የተወለድኩት እዚሁ አካባቢ ነው። አባቴ እዚሁ ዝዋይ ሐይቅ ላይ አሳ ያጠምድ ነበር። ዛሬ ይህን ሁሉ ለውጥ በማየቴ ለእኔ ኩራት ነው። ወደ ልጅነቴ መልሶኛል። እዚህ በመገኘቴ በጣም ተደስቻለሁ።
Absolutely, absolutely amazed and enjoy my stay here at Oromia.
የኦሮሚያ ስቴት ዩኒቨርሲቲ ባዘጋጀው የጥናትና ምርምር ሲምፖዚየም ላይ የተገኙ ተጋባዥ አካላትም ሆኑ በቀረቡት ርዕሰ ጉዳዮች ላይ ያገባናል የሚሉ ተቋማት ይህንን ጥናት ወደ መሬት በማውረድ ተግባራዊ እንደሚያደርጉት ይታመናል።
የመንግስት ሴክተሮች በኦሮሚያ ክልል ውስጥ ያሉትን ቢሮዎች፣ ኤጀንሲዎች፣ ባለስልጣን ቢሮዎችን ጠርተናል። እነዚህ ሴክተሮች ዞሮ ዞሮ በብዙ መልኩ ከኛ ጋር የሚሰሩና እኛ በምንሰራው የጥናት ምርምርና የስልጠና አገልግሎት ተጠቃሚዎች ናቸው። ይሄ የ research finding ለነዚህ ተቋማት ጥሩ ግብዓት ሊሆን ይችላል ማለት ነው፣ ይጠቀሙበታል። እነዚሁ አካላት ናቸው ይህንን በጥናትና ምርምር የወጣውን ሀሳብ ውጤት ወደ ትግበራ ሊያደርሱት የሚችሉ።
እኔ እንደ ምክር የምሰጠው ማንኛውም ጥናት ዝም ብሎ አይደለም የሚጠና፣ ክፍተቶች ስላሉ ነው። እነዚህ ክፍተቶቹ ለማሟላት ጥናት የግድ ይደረጋል። ስለዚህ ጥናቶቹ የ shelf ጌጥ ከመሆኑ በላይ ምንድነው መሆን ያለባቸው? መሬት ላይ ወርዶ ተግባር ላይ መታየት ያስፈልጋል።
መሬት ላይ ያለውን ተጨባጭ ሁኔታ ለማየት የተሞከሩ research ኦችና ጥናቶች ናቸው እየቀረቡ የነበሩት። ስለዚህ እነዚህን ወደ ተግባር የማዋል፣ የመቀየር፣ የማላመድ ስራ በእጅጉ በጣም ያስፈልጋልና ህዝባችንም ከዚህ ተጠቃሚ እያደረግን ተጠንቶ shelf ላይ ቀረ ከመባል አስተሳሰብ እና አካሄድ ባህል ወጥተን የተጠኑ ጥናቶች በተግባር ውጤታማነታቸው እየተፈተሸ ተጨማሪ ጥናት የሚያስፈልጋቸውም ከሆነ ደግሞ ተጨማሪ ጥናት እየተደረገ እንዲሄድ መስራት ያስፈልጋል።
International እንዲሆን፣ ዓለም አቀፋዊ እንዲሆን አድርገን የተሳካ ሲምፖዚየም አዘጋጅተናል። እንግዲህ እግዚአብሔር ቢፈቅድና እዛ ብንደርስ በሚቀጥለው ዓመት ደግሞ ከዚህ በተሻለ መልኩ ተሳታፊዎችንም ሰፋ አድርገን ከዓለም አቀፍ partner ኦቻችን ከኛ ጋር ለመስራት አብረን እየሰራን ያሉ ዩኒቨርሲቲዎች አሉ። ከቻይና ዩኒቨርሲቲዎችም ከአውሮፓም ከኛ ጋር የሚሰሩ MOU የተፈራረምንና አንዳንድ ስራዎችን አብረን የምንሰራቸው ዩኒቨርሲቲዎች አሉ። ከነሱ ጋርም ሁነን ሰፋ ባለ መልኩ አሳትፈን national ኡንም እንግዲህ ጊዜው በሚፈቅደው መልኩ አሁን ላይ ሁኜ በዚህኛው thematic area ላይ እናዘጋጃለን ባንልም ግን ደግሞ እርግጠኛ የምሆነው ከዚህ በተሻለ መልኩ አሳታፊነቱንም ከዚህ በተሻለ መልኩ አድርገን እንደምናዘጋጅ ተስፋ አድርጋለሁ።